ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለነገሩ ምን ደህንነት አለ? ህዝባችን እኮ እያለቀ እኮ ነው። ይህ መልእክቴ ዶክተር ነኝ ብሎ 4 ኪሎ መጥቶ ዝፍዝፍ ብሎ ወይ ፍትህ የለ ወይ መፍትሄ የለ፣ ዝም ብሎ 4 ኪሎ ለተቀመጠው ለአብይ አህመድ ይድረስ። አብይ አህመድ please please፣ እባክህን በኢትዮጵያ አምላክ የሆነብህ ይህንን 4 ኪሎ በሰላም ልቀቅ። እንደ ሙሐመድ ጋዳፊ ሬሳህ እየተጎተተ ከምትወጣ በሰላም 4 ኪሎ ልቀቅ። እንዲህ የኢትዮጵያ ህዝብ እኮ አለቀ እኮ። በ4 ዓመት ውስጥ እኮ የኢትዮጵያ ህዝብ አለቀ እኮ። አይደብርህም እንዴ ግን? ኢትዮጵያ እኮ በታሪኳ በአንድ መቃብር 80 100 ሰው ሲቀበርባት የታየው በአንተ ዘመን ብቻ እኮ ነው። ያውም በአጭር ጊዜ። ህግ ማስከበር አልቻልክም፣ መምራት አልቻልክም። በቃ ልቀቅልን። የመምራት ብቃት ላላቸው ሰዎች አሳልፈህ ስጥልን። ቆይ የመከላከያ ሰራዊት ውስጥ የመከላከያ ሰራዊት ከብሔር የጸዳ ነው ይባላል። ለህዝብ ነው፣ ለሀገሪቱ ዳር ድንበር ነው የሚሞተው ይባላል። ታዲያ ከብሔር የጸዳ ከሆነ የመከላከያ ሰራዊታችን ለምንድን ነው እንደ ሱዳን እና እንደ ግብፅ መምራት ያልቻለውን በዘር ዘር እየመረጠ የሚያስጨፈጭፈውን የኢትዮጵያን መንግስት ተብዬውን ለምንድን ነው አውጥቶ የማይጠልልን? እውነት ከብሔር የጸዳ ከሆነ የመከላከያ ሰራዊቱ ለምንድን ነው መንግስትን አውጥቶ ጥሎ ህዝብን እሱ የማይቆጣጠረው፣ ህዝብን እሱ የማይመራው ለምንድን ነው? ለጊዜው መሪ እስከሚገኝ፣ ጥሩ መሪ እስከሚመጣ ድረስ ለምንድን ነው መከላከያው ራሱ ህዝብን እየተንከባከበና እየጠበቀ መኖር ያልቻለው? እሺ ከመቼውም ጊዜ በላይ ጠንካራ የሆነ የመከላከያ ሰራዊት ገንብቻለሁ እያለ ነው። የተገነባው በብሔር ይሆን እንደሱም? እንዲህ በጣም በዛ እኮ አሁንማ። ኢትዮጵያ በታሪኳ በአንተ ዘመን ልጆቿ እንዳለቁት ሁሉ የትኛውም ጊዜ ላይ ልጆቿ በዚህ ደረጃ ሞተው አያውቁም። ይሄ የአንተ ደጋፊዎች የሆኑ ሰዎች የሚመሰክሩት ሀቅ ነው። በቃ አልቻልክም፣ አልሆነልህ። እንዲህ ህፃን ልጅ መስል ከመጣህ ጀምሮ ታወራለህ፣ ታወራለህ፣ ታወራለህ። አንድ እንኳን መሬት ላይ የተፈጸመ እውነት የለህም። አንተ የምትመጥነው ፕሮቴስታንት church ላይ ገብተህ ስበክ። በቃ የሚሆንልህና የሚሳካልህ ስራህም የተፈጠርከውም ለዚህ ነው እንጂ የኢትዮጵያ ህዝብ ለመምራት ብቃቱም ችሎታውም የለህም። እንጂ እኔ በእውነት ነው የምልህ፣ አንዳንዶች ከብት እያሉ ሲሰድቡ እቃወም ነበር። አሁን ግን አልቃወማቸውም፣ ትክክል ናቸው። ምክንያቱም ከብቶች ብዙ ጊዜ የሚያስቡት ለሰው ልጆች አይደለም። እነሱ የሚያስቡት ለሚበሉት፣ ለሳር፣ ለዛፍ፣ ለቅጠሉ ነው። አንተም እንደነሱ እኮ ነህ። 80 ሰው አንድ መቃብር ላይ እየተቀበረ አንተ 500 ችግኝ ተከልን፣ ውሃ እያጠጣን ነው፣ እያለማን ነው እያልክ ታሳየናለህ። ባቄላ ውስጥ ተነክረህ ልማት እያለማን ነው እያልክ ታሳየናለህ። የሰው ልጅ ሙቶ 700 ሰው በአንድ ቀን ሙቶ አንተ ባቄላ ታስጎበኘናለህ። ምን አይነት ፍጥረት ነህ? ከምንድን ነው የተፈጠርከው? እንዲህ እንስሳ ነው ለሚበላ ለሚጋጥ ሳር የሚያስበው የሰው ልጅ እየሞተ። ሱብሃነላህ፣ ምን አይነት ፍጥረት ነህ በፈጣሪ። በስህተት ነው የገባኸው አንተ። ለቤተ መንግስት ቀርቶ ለቤተ መጽሐፍት መሪ መሆን የማትችል ሰው ነህ። ዓለም ላይ ታይቶ ይታወቃል። እንደ ያንተ አይነት በደል የፈጸመ መሪ ዓለም ላይ አለ? ምናልባት እነ ሂትለር እነ ሙሶሎኒ ካልሆኑ በስተቀር፣ ያውም እነሱ በዛ ሰዓት ዘመኑ ባልሰለጠነበት ጊዜ፣ አንተ በዚህ ዘመን ዓለም በሰለጠነበት ጊዜ እንዴት ይሄንን ስራ ትፈጽማለህ? ኢህአዴግ ህዝብ ይጠላው ነበር፣ ሰው ይገላል ይባል ነበር። ነገር ግን በድብቅ አንዳንድ ባለስልጣኖችን በፖለቲካው አካሄድ የማይመቹትን ግለሰቦች ነበር የሚገለው። እንዲህ ኢህአዴግ እኮ የኢትዮጵያን ህዝብ በደንብ አድርጎ የመራ ድርጅት ነው። ይህ ማለት ለኢትዮጵያ ባለውለታ ነው እያልን አይደለም። በአንተ አይነት ግን ለኢትዮጵያ ትልቅ ውለታ ውሏል ኢህአዴግ።
በአንተ አይነት በአንተ ሂሳብ ካየነው እጅግ በጣም ትራራቃላችሁ። እንዳንተ እኮ ኢትዮጵያን ያስቀየማት የለም፣ የዋሻት የለም። ውሸትህ መከራ፣ ወሬህ ብዛቱ፣ ትረትህ አያልቅ። እንደው ካወራኸው ሁሉ እስኪ ምንድን ነው የፈጸምከው? ደግሞ እኮ በሞራል ይህ ሁሉ ህዝብ እያለቀ ኢትዮጵያን ማመን በማትችሉት መልኩ እየቀየርናት ነው ትላለህ። አዎ እየቀየርካት ነው፣ ወደ ሞት ወደ ታች። በዚህ 5 ዓመት ውስጥ ስንት ሺህ ህዝብ እንዴት ያልቃል? እረ በፈጣሪ፣ እረ የሚገርም ነው። እረ ሰለቸህ የኢትዮጵያ ህዝብ። እረ ውጣልን፣ ሂድልን፣ በቃ አንፈልግም። በአንተ ዘመን ነው የሃይማኖት አባቶች የምንላቸው ሁሉ ራሱ ዘረኛ ሆነው የተነሱት። ፈልገውም ሳይፈልጉም ዘረኛ እየሆኑ ነው የማንጠብቃቸው ሁሉ ሰዎች። ስለዚህ ውጣልን እባክህ፣ እባክህ በቃ ውጣልን። ጭራሽ ስመጣ እኮ እናቴ ንጉስ ትሆናለህ ብላኝ፣ ምን ንጉስ ሆንክ ደግሞ? ምኑን ንጉስ ሆንከው? ረከስክ፣ ህዝቡንም አረከስከው። እንዲህ በጣም እኮ ነው የሚገርመው። ወዴት እየሄድን ነው? ህዝቡስ ወዴት እየሄደ ነው? ሱብሓነላህ። ወላሂ አብይ አህመድ በአንተ ጊዜ ያላየነው የለም። በቃ አሁን በቃን። አብይ አህመድ እናመሰግንሃለን። የክፋት አይነቶችን ሁሉ በአንተ ጊዜ አሳይተህናል። የጭካኔ አይነቶችን ሁሉ በአንተ ጊዜ አሳይተህናል። የ5 ቀን ህፃን ልጅ በጥይት ሲገደል አሳይተህናል። ማህፀን ውስጥ ያለ ህፃን ልጅ በቢላዋ ተቀዶ ሲወጣ በአንተ ዘመን አሳይተህናል። በቃን፣ እናመሰግንሃለን። በቃን። እኛ በሰላም መኖር እንፈልጋለን። ሀገራችንን ብሔር ብሔረሰቦች በአንድ ሆነን ሰርተን መቀየር እንፈልጋለን። በቃ ውጣልን። አልቻልክም አንተ። የህግ የበላይነትን ወይንም rule of law የሚባለውን ነገር በአንተ ጊዜ አላየነውም፣ ናፍቆናል። ህዝባችን አለቀ። በተለይ ይሄ የአማራው ህዝብ አለቀ። ልትመራው አልቻልክም። ትግራይን አዎ መምራት አትችልም። አቅሙም የለህም፣ ብቃቱም የለህም። ትግራይ ውስጥ አሁን አንተ አይመለከትህም፣ ምክንያቱም ሰነፍ ስለሆንክ። አሁንም አጠቃላይ የኢትዮጵያን ብሔር ብሔረሰቦች መምራት አትችልም። እንደ ጉድ ሶስቱን ብሔሮች አባላቸው። አሁን የቀሩት ሰላማዊ ብሔር የሚባሉት ደቡብ፣ የተለያዩ ብሔር ብሔረሰቦች አሉ። እነሱም አሁን እየጀመሩ ነው። የፈጣሪ ያለ ትንሽ አይሰቀጥጥህም? ሰው አይደለህም? ከሰው ልጅ አይደለም የተፈጠርከው? እንዲህ ሰው እንዴት እንደ ሰው ማሰብ ያቅተዋል? አንፈልግም፣ በቃ ሂድል። የኢትዮጵያ መከላከያ ሰራዊት እውነት ለአንድ ብሔር ካልሆነ የተቋቋምከው፣ እውነት ዘረኛ ካልሆንክ፣ የመከላከያ ሰራዊት አዎ ብሔር የለውም። ለአንዲት ኢትዮጵያ ነው የሚኖረው፣ ለባለስልጣኖችም አይደለም የሚኖረው። ስለዚህ የሚሞተውን ህዝብ ለመታደግ እንደ ሱዳንና እንደ ግብፅ ባለስልጣኑን ቤተ መንግስቱን ተቆጣጥሮ መንግስት ነኝ ብሎ 4 ኪሎ ተዘፍዝፎ ቲክቶክ ላይ የእኛን ቪዲዮ ሲያይ የሚውለውን አብይ አህመድን አውጥተህ ቃሊቲ ያስገባልንና አንተ አስተዳድረን። በቃ የፖለቲካ ሰዎች ራሳቸው ተነጋግረው ወደ ስልጣን እስከሚመጡ ድረስ በመከላከያ ሰራዊታችን ብንመራ ይሻላል። የኢትዮጵያ ህዝብ እኮ ታጋሽ ነው። ያው እስካሁን ታገሰ። ስታወራ ስትቀደድ ለውጥ ይመጣል እያለ ህዝብ እየሞተ አንተ ችግኝ ታስጎበኝናለህ። ሱዳን ውስጥና ግብፅ ውስጥ ሌላ ዓለም ውስጥ እንዲህ አይነት አደጋ ሲፈጠር ልታወግዝ ሩጫ ሩጫ የሚቀድምህ የለም። እናወግዛለን፣ ኢትዮጵያ ይህን ድርጊት ታወግዛለች፣ በሱዳን የተፈጸመው ምናምን ምናምን ትላለህ። ሀገርህ ላይ ብዙ ሺህ ህዝብ ሲያልቅ ግን ችግኝ ታስጎበኝናለህ። ኢትዮጵያ ወደ ልማት እየተሸጋገረች ነው ምናምን እያለ ደግሞ እኮ ውሸትህ አላህን አትፈራም እንዴ? የክርስቲያን በዓል ሲሆን ከቄሶቹ በላይ ሰብካለሁ ብለህ ትነሳለህ። ክርስቶስ እንዲህ ሆኖ ተሰቅሎ ምናምን ትለናለህ። የሙስሊም በዓል ሲሆን የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም እያልክ ስብከት ትጀምራለህ። የጴንጤ እንትን ሲሆን እንደዛው። ከየትኛው ነህ? ምንድን ነህ አንተ? መሪ ነህ ወይስ ምንድን ነህ? በወሬ ነው እንዲህ ሀገር የሚመራው? የኢትዮጵያ መንግስቱ ነህ። ለኢትዮጵያ አንተ ያደረግከውን ያክል እኔ ከአንተ በላይ ማድረግ እችላለሁ፣ ከአንተ በተሻለ መልኩ ማለት ነው። ምክንያቱም አንተ እስካሁን ያደረግከው ነገር እውቀትን ስለማይጠይቅ ደደብ መሆን በቂ ነው። አንተ የሰራውን ስራ ኢትዮጵያ ውስጥ ለመስራት ደደብ መሆን በቂ ነው። ምን አይነት ቤተሰብ ነው ያሳደገ? ምን አይነት ስብከት እየተሰበክ ነው ያደግከው? ትንሽ እንደው በፖለቲካ እንኳን የሚገዳደር ኃይል አይደለም እየሞተ ያለው፣ ምንም የማያውቅ አርሶ ብቻ የሚበላ፣ መንግስት ማን ነው ቢሉት ማን ነው የማይል ገበሬ ሲሞት እንዴት ትንሽ አታዝንም? እንደው ትንሽ አይሰማህም? የፈጣሪ ያለ እውነት አንተ እንደው ለህዝብ ኃላፊነትን ወስደህ ህዝብ አስተዳድራለሁ ስትል ደግሞ እኮ ስብሰባ ላይ ህዝባችን እያልክ ማውራት።
يا صاحبي قلبي على الود ملزوم.
ሟቻችን እያልክ አታወራም? የምትገለው አንተ፣ የምታለቅሰው አንተ። ህዝቤ ሆይ አንድ ነገር ልንገርህ፣ ሁልህም ይህንን መሪ አውግዝ። ከዛ በኋላ መፍትሄ ይፈጠራል። ለሀገራችን ብቸኛው መፍትሄ ህዝባዊ እምቢተኝነት ብቻ ነው። ሌላ ምንም መፍትሄ የለም። ከዚህ መሪ ምንድን ነው የምትጠብቁት? የእምነት ተቋማት የሙስሊምም የክርስቲያንም ሁሉም ተቃጠለ። ሙስሊሞችም ክርስቲያኖችም ኢትዮጵያውያን በሙሉ በግፍ ተገድለዋል። አንድ ቀን መፍትሄ አምጥቶ ያውቃል ይሄ ሰውዬ? አንድ ቀን እንኳ በጭራሽ መፍትሄ አምጥቶ ያውቃል? ስለዚህ ህዝባችን እምቢ ማለት አለበት። በቃን ይበቃል ማለት አለበት። ህዝብን ማሸነፍ የሚችል ኃይል የለም። ብቸኛው መፍትሄ ህዝባዊ እምቢተኝነት ብቻ ነው ወገኖች። ደግሞ አንተ አርቲስት አራያ አባ ሜንጫ ነው ምናምን የምትባለው ዘፋኙ ሰውዬ፣ ጀለብያ ለብሰህ ምናምን የምትዘፍነው አራያ አባ ሜንጫ ነው ምናምን የምትባለው ሰውዬ፣ ጭንብልህ ሲገለጥ ለካ ዘረኛ ነህ፣ ለካ ዘረኛ ነህ። ጥሩ ሰው መስለህን እስከ ዛሬ እኛ ጥሩ አርቲስት ነው ጥሩ ይዘፍናል ምናምን እያልን ስናደንቅ ምናምን ነበር። ለካ አንተ ዘረኛ ነህ፣ ውስጥህ ላይ ገና ያልጸዳ ቆሻሻ አለ ማለት ነው። አየህ፣ ጭንብላችሁ ተገለጠ። በአብይ አህመድ ጊዜ ዘረኛ የማንለው ጥሩ ሰው የምንለው ሁሉ ጭንብሉ ተገለጠ። አብይ አህመድ በአንተ እንዝላልነት ነው ይሄ ሁላ። እንዲህ መስጂድ ውስጥ ስለ ብሔር እንዲሰበክ የሆነው በአንተ ጊዜ፣ ቤተ ክርስቲያን ውስጥ ስለ ዘረኝነት እንዲሰበክ የተደረገው በአንተ ጊዜ። ስለዚህ አንፈልግም፣ በቃ ውጣልን። ኢትዮጵያ ውስጥ ህዝብን የበደሉ ነገስታቶች፣ ጠቅላይ ሚኒስቴሮች ምናምን ይኖራሉ አሉ። በተቃራኒው ደግሞ ህዝብን ከበደሉት በላይ ኢትዮጵያን ጠቅመዋል፣ ህዝብንም ጠቅመዋል። ያንተ እኮ በደልህ ብቻ ነው ጎልቶ የሚታየው። የትኛው ጥቅም ነው አሁን ህዝብ የሚያውቀው ጥቅም የቱን ነው ያንተን? እስኪ ንገረኝ። የኖቤል ሽልማት ብለው ፈረንጆቹ የሸለሙ በቁጥጥር ስር ለማዋል ፈልገው ነው። Shame እንዳይዝህ የእነሱ አራጋቢ ፈረስ ለማድረግ ፈልገው እንጂ ምንም የሰራው ስራ እኮ ኑሮ አይደለም እኮ። እንዴ ምን ሰርተሃል? እስኪ ህዝብ የሚያውቅልህ ነገር ምንድን ነው? እስኪ ይሄ ነው የምትለው ነገር ምን አለ? ምንም የሰራው ነገር የለም። ሚሊዮኖችን አጫረስካቸው እንጂ ምንም ለአንተ ለኢትዮጵያ የጠቀምከው አንድም ነገር የለም። ከንቱ ነህ፣ ወላሂ ለአዚም ከንቱ ነህ አንተ። ሰላሙ አለይኩም።